ሁላ አስላችሁ አባትና እናት ተገጽቆ በመልክ የምትመኩ በጣም ታስጠሉ።
አብርሽ ግርማው ለሰው አዛኝነት፣ ለሰው የሚረዳ ሌሎች ቆሻሻ ልብ የለውም። ለምስኪን ማብላ ድሮ አዲስ አበባ ገባ ትዎም ለሰው የሚያዝን ቅን ያለው ልጅ ነው።
ሰዎች ይሄ የሚሰራው ስራ እኮ
ተግባባን። እያንዳንድሽ አፍሽን እየከፍሽ
በፈጣሪ ስም በቃ እኔ ልጨምር።
ሩታዬም ደግሞ የዋሃ ገራገር ናት።
ማለት ነው
ሩታዬም ለሰው ይሁንለት የምትል በቃ ለሰው ያግኝ የምትል ሴት ናት። ደግሞ ሾይጣኖቹ እንትናቸው ውስጥ ገቡ። ሾይጣናቸውን አላህ ያብርድላቸው። ሁለታቸውም የዋሃ ለሰው የሚያዝኑ ለሰው ይሁን የሚሉ ናቸው። ማንም እየገባሽ ዝም ብለሽ ይሄ ክፍታፍ እያላችሁ አኔ አፋቸውን ይሄ ክፍታፍ ይሄ ምንድን እያላችሁ ብትሰርቡት አብርሽ እንደሆነ ምንም አይመስለውም። የቁንጫ ያህል አይቆጥራችሁም ለሳዳቢ የኔ ጀግና።
አልገባንም እንጂ የኛ ኃጢአት እየጨመረ እነሱ ደግሞ ወደ ንጹህ እየገባላቸው ነው። ግን እኛ አልገባንም ችግሩ።
እኛ ልንገርሽ በሙስሊማታ ማለት ነው በጣም ወንጀል እየገባ
ማለት ነው። ቆይ ቆይ፣ ሰው ሲነቅፍ በስራው እንጂ በመልክ ማን ሆኖ ነው የሚነቅፉት? በመልክ ፈጣሪ የሰጠው ፈጣሪ የፈጠረው ሰው ማን ስለሆነ ነው ስለ ሰው መልክ የሚናገረው? እንዴ ስራው ነው አይደለም? በመልክ ነው እንዴ እሱ እየሰራ ያለ? ስራው ከሆነ በስራው ትክክል ነህ አይደለም ብለን መንቀፍ መብታችን ነው። በመልኩ ግን እናንተ ማን ሆናችሁ ነው በመልክ የምትረማመዱ? እናንተ በሰው ሞራል የምትረማመዱ እናንተ ማን ናችሁ ነውና? የእናንተ መልክስ profile ኣችሁ ባይዞ እኮ ፎታችሁ የለም። መልከኛ ብትሆኑ መልክ እኮ ነገ ጠዋት እኮ የሚቀየር ነገር ነው። መልክ እኮ የሚፈርስ ነገር ነው። መልካችሁ ነው እንደምትተማመኑት። መልክና ጉልበት፣ በመልክና ጉልበት አትተማመኑ። ዛሬ አትሳቂ ማርያም፣ እኔም በጣም ስሜታዊ እየሆንኩ ነኝ። በመልካችንና በጉልበት አትተማመኑ። አብርሽ ዛሬም ነገም አምሳ ነው። ይኸው ሚዲያ በአንድ እግሯ ያንጫጫ ጀግና ነው። ወዳችን ጠልታችሁ
ንጹህ ሰው ነው። ንጹህ ሰው
ትዳሩና ማለት ነው ትዳሩና ክብር ስላላስጠበቀ ነው እኛ የምንቆጣው እንጂ በመልክ በአተሳሰብ በ idea እንዲህ international የሆነ ወንድ ነው። ገብታችኋል? ስለዚህ አርፋችሁ ተቀመጡ።
መልኩ ምን ያንሰዋል?
ባለጌ።
መልኩ ምን ያንሰዋል?
ኧረ እሱ
አምሳ ሾካካ በልባልሽን ባየሽው ሾካ እንግዲህ
ማንኛው ሰው ነው ሲረዳ
By the way ማለት ነው። አብርሽ ባለትዳር ባይሆን ኖሮ እኔ ነበር የሚይዘው እንዴ በአይን ፍቅር ሙትት ትልለት ነበር። ምን ታመጣላችሁ? Serious እንዴ አስበሽዋል? ቆንጆ እኮ ነው።
ስሚ ስሚ ስሚ
የሩቴ ሸጋ የሩቴ ምርጫ ይቀልዳል በመልክ ባለጌ ወየ ይቅር በለኝ ፈጣሪ።
ሩታ ሩታዬ ስሚ፣ እንዲህ ቆይ ቆይ ልንገርሽማ፣ እንዲህ እኮ እሱን የሚሳደቡ ሴቶች ማለት ነው ባላቸው ሾካካ ይሆናል።
ወንድሜ ነው።
ወይ ደግሞ አብርሽን ያፍቅረውት ሳያናግራቸው ቀርቶ
እንደገና ደግሞ ተሱ ፎንቃ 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 የገባላት ሴት ናት እሱን የምትሳደብ ሴት እንጂ ምኑ ነው የሚለው? ያስጠላችሁ እንዳንዳች አላህ ይርዳሽ።
አይደለም
የኔ ግርማ ሞገስ የኔ ሸበላ ውይ።
አይደለም እኮ comment ብቻ እኮ አይደለም። የእሱ ቪዲዮ ደግሞ cut አድርጋችሁ screenshot አድርጋችሁ አምጥታችሁ የምትለጥፋሉ። በምንም ብታመጡ አብርሽ አብርሽ ነው። ስምም አይቀየርም፣ መልክም አይቀየርም። በቃ በመጣ መጣ ደግሞ ውብ ነው። የእውነት በጣም ውብ ነው።
የኔ ሸበላ
የሩቴ ምርጫ ጀግና ነች።
የኔ ግርማ ሞገስ።
ሩቴ ለራሷ ማለት ነው። ሩቴ ለራሷ ደግሞ የምትነኩት ዝም በይ አንቺ ደግሞ የሩቴ ጋር እንሄዳለን።
የኔ ግርማ ሞገስ።
ሩቴ ደግሞ ማለት ነው የአብርሽ የምርጫ ንግስትዋ ደግሞ የሚዲዋ ንግስት እኮ ናት። አትጠገብዬ ማለት ነው። ሩቴ ያወጣችላት እኮ አትጠገብ ነው። እና እቺ ደግሞ አስተዋይ እና አዛኝ ሩህሩህ አፍቃሪ ባልዋ እኮ ማለት ነው ወንድ እንዲሆን እኮ ያደረገች እኮ እሷ ናት። ጀግና ነክ እያለች በእኛ ፊት ጀግና ነው ባሌ ቆንጆ ነው እያለች ሞራል ቆይ ሞራል እየሰጠች ማለት ነው።
ሞቷል እያለች ነው።
ሞራል እየሰጠች አንቺ ዝም በይ አንቺ mute ሽ እንዳትከፍቺ ዛሬ እንዴ ስታወሪ እዛ ሂድ mute አድርገሽ አውሪ እና ማለት ነው ባሌ እያለች ሞራል እየሰጠች ጀግና ነክ እያለች እዚህ ደረጃ ላይ እንዲደርሱ ማዕገር የሆነችበት እሷ ናት፣ ሩቴ ናት። ሩቴ የምትዘቀዝቁ ደግሞ በአናታችሁ ተዘቀዝቁ። ሩቴ እንዲህ ናት የምትሉ ደግሞ ውብ ናት። አብርሽ ለሩቴ ውብ ነው፣ ሩቴ ለአብርሽ ውብ ናት። ስለዚህ የእናንተ እነሱ መልክ ማየት አይጠበቅባቸውም፣ አያስፈልግም። ስለ መልክ አስተያየት ስጡ አልተባለም፣ ስለ ስራቸው ነው። በቃ ባልና ሚስት AR forever፣ በቃ እስከ መጨረሻ እስከ ዘላለም አብሮ ነው የሚሄዱት። ነይ አንቺ አብርሽ ጀግና ነው ስትይ የነበረ AR፣ ሩቴስ ምን ናት? ዛሬ ሳልገልሽ ነው የተናገረኝ።
ሩታዬ የኔ ውድ ሩታ በእውነት ጀግና ናት። እሷም
ጀግና ንጹህ ልብ ያላት ናት።
ጀግና እዛ አምሳ እንቅልፋም ሁላ ሩታን ታላላችሁ። እንቅልፋም ንፍሮ ሁላ የምትዘቀዝቅ ሩታን እንቅልፋም ሴት ነሽ።
ሰውን እንዴት ማክበር እንዳለብን፣ እንዴት መታገስ እንዳለብን።
ወይ መጣችብኝ መጣችብኝ ትንቀዠቀዥ ባለቤት።
አውዬ የግጥሟ ንግስት እስከ hi በይኝ ከታች ነው ላስተዋውቃችሁ። የግጥሟ ንግስት ላስተዋውቃችሁ እስከዚህ ጋር hi በይኝ። ላይቋ በፈጠረሽ እቃ ያጠባችሁ አትምጡብን። እቃ አጥበን ጨርሰን ድምፁ አስጠልቶኝ እዚህ ያለ ነው።
ስሙን ንገራችሁ። ምንድን ነው ያለችው? ቆይ ቆይ፣ የሆነች ልጅ እየተሳደበ ነበረ። ስሚ፣ አብርሽን እየተሳደበ ነበረ። አብርሽን የምትሳደቢ ሴት ማለት ነው።
ፍቅር ይዞሽ ነው። ፎንቃ ፎንቃ የሚባል ነገር አለ። እሱ ገብቶልሽ ነው።
ደግሞ ማለት ነው ለካልሲ አጣቢ ራሱ አይቀጥራቸውም እኮ እሱ።
ፈጣሪ እንደ ኧረ እንደ ለካልሲ ማጠብ አይቀጥርሽም እሱ ለካልሲ ልብሱን አይደለም፣ ልብሱንማ ከራሱ የማይሰጥሽ
ብሎ ታበላሽበት የለም እንዴ? አስቀድመሽ ባል እንዲሰጥሽ እንደሷ ያለ ባል ይስጠኝ በይ። ዱአ የምታደርጊው እንደሷ ያለ ባል ይስጠኝ ብለሽ ዱአ አድርጊ። አምሳ ቁመ ቀር ሁላ።